ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች። አለመንነት የሰጥተኛለች። የፖለቲካ መጫወቻ አድርገኛለች። ካጠፋም የኢትዮጵያ ሕዝብ ይቅር እንዲለኝ እውነታው መውጣት ስላለበት ነው። በሌላ ቢወጣ ደግሞ የባሰ ቁስለት እንዳይሆን።
ምንድን ነው የሚለን? ምንድን ነው የሚነግረን?
ዛሬ የመጣሁበት ቪዲዮ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም የመጣሁት ማለት ነው ምንድን ነው ወዴት ነው? አሁን በቅርብ የተገደለችው ሕፃኗ ልጅ ማለት ነው። በሚያሳዝን በቅርብ ሳይሆን ያው አመት ሆኖታል። ነገር ግን ያው አሁን በቅርብ ነው social media ላይ የታወቀው ማለት ነው። እና እንግዲህ እሱን በተመለከተ ርዕስ ነው የመጣሁት ማለት ነው። አንቺ ምን አገባሽ፣ አይመለከትሽም፣ ወደዛ ውደቂ፣ ቅብጥሬ ቅብጥሬ ልትሉ ትችላላችሁ። Exactly ትክክል ናችሁ፣ አይመለከተኝም። ግን ደግሞ አንዳንድ ሰው ደግሞ ሀሳብ አስተያየት መስጠት ምንም ኃጢአት አይደለውም ማለት ነው። እና ለማንኛውም ሰላማችሁ ይብዛ። ሰላም ሰላም፣ ውድ የተከበራችሁ የፋንታይ ጎንደሬው አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም ደግሞ ቤተሰብ የሆናችሁ ከልብ እናመሰግናለን ማለት ነው። ነባሮችም አብሮነታችሁ አይለየን ስንል በትህትና እንጠይቃችኋለን ማለት ነው። እንግዲህ ዛሬ የመጣሁበት በቅርቡ social media እንዲሁም ህዝቡን ያነጋነገው የ7 ዓመቷ ልጅ የተገደለችው ሁሉንም የሚያስቆጣውና ሁሉንም የሚያሳዝነው ነው ማለት ነው። እንግዲህ እሱን በተመለከተ እንግዲህ ሚስትየዋ ሚዲያ ላይ ቀርባ ባሏ በዘር ምክንያት እንደተለያዩ፣ እሱ ትግሬ እሷ አማራ ሆና፣ እንግዲህ በነገራችን ላይ ዘረኛ አይደለሁኝም፣ አንቺ ዘረኛ ምናምን እንዳትሉኝ ማለት በዚህ ምክንያት ነው እሷ እንደዚህ ብላ መልስ የሰጠችው እና ይህም በተመለከተ እንጂ እኔ አይመለከተኝም ማለት ነው። እኔ አያገባኝም አይመለከተኝም። ነገር ግን እንግዲህ እሷ ያለችው ሌላ ነገር ነው። እሱ ደግሞ ያለው በጣም የሚያስገርምና የሚያሳዝን ሁኔታ ነው ሲናገር የነበረ። Already ልጁን ራሱ እንዳታይ ምናምን ብላ ከልክለው ሁሉ እንደነበረ ነው ሲናገር የነበረ። የምሬ ነው የምላችሁና እንግዲህ ሌላ አጀንዳ ይዞ መጥቶ እሱም እያወራ ነው፣ እሷም እያወራች ነው። እንግዲህ ለልጃቸው ፍትህ ከመጠየቅ ይልቅ ሁለቱም አጀንዳቸው የተለያየ ሆኗል ማለት ነው። እና ስለዚህ እውነት ለመናገር በጣም ያሳዝናል። እንግዲህ ከሁለቱም ወገን የተለያየ ቃላቶች ሰምተናል ማለት ነው። ከእሷም ከሱም እንግዲህ ደግሞ ይቀጥላል ደግሞ ማለት ነው። አሁን ፍትህ መባሉ ይተውና በቃ ስለ እነሱ ስለ ግል ህይወታቸው ይንሸራሸራል ማለት ነው። እንግዲህ እሷም ቢሆን ልክ እንደዛችን የገዳዩ ምሽት መታ እንዳዋለችው አሁንም ደግሞ እሷ ሌላ ነገር ትላለች፣ እንደገና እሱም ቢሆን ሌላ ነገር ይላል። በቃ እንደዚህ እንደዚህ እያለ ይቀጥላል ማለት ነው። እና በጣም እውነት ለመናገር በጣም ነው የሚያሳዝነው። ከምሬ ነው የምላችሁ። እኔ በጣም ነው የተሰማኝ። ምክንያቱም ሰውየው ያወራው ሌላ ነገር ነው። ለምን ሰውን መዋሸት አስፈለገ? እውነት ለመናገር ትክክለኛ በእርግጥ ማን እንደው ውሸት ማን እንደው እውነተኛ አናውቅም። ግን እነዚህ ሰዎች አሁን ለልጅቷ ፍትህ ከመጠየቅ ይልቅ ለራሳቸው ለግል ህይወታቸው ብዙ ነገር እየተባባሉ ነው ማለት ነው። እና ሰውየው በጣም በርካታ ነገሮችን ያወጣ ማለት ነው። Already እንደከለከለችው፣ ልጁ ማየት እንደማይፈልግ፣ ስሟን ሁሉ ቀይራ ምናምን እያለ ነው ሲል ነበር። ስለዚህ ይሄ ነገር ለምን አስፈለገ፣ ለምን መሆን አለበት ብላችሁ ታስባላችሁ? እንደኔ እንደኔ እና እኔ የምር በጣም ነው እንደ አንድ ሰው እየተሰማኝ። ምክንያቱም እዚህ ጋር ለልጅቱ ሁለታቸውም ለልጃቸው ፍትህ ከጠየቁ መጠየቅ እንጂ አሁን ሰውየው እንደገና እኔ የእሷን የህይወት ታሪክ ቆመሽን አለችኝ፣ ቁጭ ብለሽን አለችኝ፣ እኔ እንደዚህ ማለት አግባብ ነው ብዬ አላስብም። እና አንዳንዶች ደግሞ አሽቃባጮች ማለት ነው እንደዚህ አይነት ባል አታገኝም፣ ቅብጥሬ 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 እያላችሁ ስታሽቃብጡ ነበር ማለት ነው። በመጀመሪያ ግን ማነው ጥፋተኛ ማነው ስህተት ከሁለቱም ጎን ፊት ለፊት ተቀራርበው ሲነጋገሩ ነው አይደለ መፍረድ የምችሉት እንጂ አሁን ሁለቱም ለብቻ ለብቻቸው ነው። እሱም ለብቻው ነው መጥቶ የተናገረ፣ እሷም እንደዚህ ነው። ስለዚህ እኔ አግባብ ነው ብዬ አላስብም። እነዚህ ልጆች አሁን መጠየቅ ያለባቸው ለልጃቸው ፍትህ ነው እንጂ እነሱ ስለ ግል ህይወታቸው ሚዲያ ላይ መውጣት የለበትም። በእርግጥ ያው አሁን እሱም ትግሬ ከሆነ እሷም እንደዛ አማራ ከሆነ በሀገሪቱ ያለችበት ሁኔታ ነው፣ አያስፈርድም። ግን አሁን ሌላ ሀገር ቢሆኑ ምንም ችግር የለውም። ትግሬና አማራ ሆኖ ተጋብተው መኖር ይችላሉ። ምንም ችግር የለውም። ብሬክስ ሀበሻዊንና መሲን አታያቸውም እንዴ? እንዴት ተከባብረው እንደሚኖሩ በጣም ደስ የሚል ሁኔታ ነው የሚኖሩት እውነት ለመናገር። እና ስለዚህ እዚህ ጋር ዘር ምናምን መነጋገር የለባቸውም። በእርግጥ ያው ሀገሪቱ ያለችበት ሁኔታ እናውቃለን።
ስንቱ ህፃን ያላባት እነዚህ ብቻ ሳይሆኑ ስንቶች ናቸው። አንተ ከኦሮሞ ለምን ትወልዳለህ? አንተ ከአማራ ለምን ትወልዳለህ? የአማራ እንደዚህ ካገባኝ ትውጣ በዚህ ወጥቶ በዚህ ወርዶ እየተባለ አብይ አህመድ ከመጣ ይኸው ኢትዮጵያው ጥንቅጧ ወጥቷል ማለት ነው። ግን ሰላሙ ይመለስልን ብላችሁ ጸሎት አድርጉ እንጂ እንደዚህ ያልሆነ ነገር እየያዛችሁ መናገር ሚዲያ ላይ እውነት እኔ በጣም ነው የሚያስጠላው ነገር ማለት ነው። ቤተሰቦች ፀጉሬን ቅባት እየቀባውኝ ነው የማወራችሁ ማለት ነው። Enjoy እያደረግን እናወራለን እና ይሄ ነው ማለት ነው። የእነ አበቄለሽ አጀንዳ እንግዲህ በአዲስ አጀንዳ መጥተዋል ማለት ነው። በጣም ያሳዝናል ያለው ነገር እውነቴን ነው የምላችሁ። ለልጅቱ ግን ፍትህ አሁን በቃ ተረሳ አይደል? የእኛ ሰው እኮ በቃ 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 ልጅቱ በቃ አሁን የልጅቷ ፍትህ ድፍን ብሎ ቀረ አይደለ? ሰውየው አንዴ ይገደል፣ አንዴ ይሰቀል፣ አንዴ ምን ምን ተባለ። በቃ አሁን ወፍ የለም ወፍ ወፍ። ስለዚህ ለልጅቷስ ፍትህ ለምን ተነፈገች? እኔ ለልጅቷ ፍትህ ነው የምል እንጂ እነሱ ስለ ግል ህይወታቸው መጥተው ስለተናገሩ ምናምን እኛ አይመለከትም። ይህን ራሳቸው ይፍቱ። ቢፈልጉ ይታረቁ፣ ቢፈልጉ ይጣሉ፣ አይመለከተንም። ግን ልጅቷ እውነቴን ነው የምላችሁ በጣም ነው የምታሳዝነው። የ7 ዓመት ህፃን ልጅ እንደዚህ ተደፍራ ተገሎ ማየት እንደ ሰውኛ እኔ በጣም ነው ያመመኝ። እውነቴን ነው የምላችሁ እና ለልጅቱ ህፃን ለህፃኗ ፍትህ ቢጠየቅላት ነው ባይ ነኝ እንጂ ስለእነሱ አሁን እንደገና አዲስ ህይወት እያመጡ አዲስ አጀንዳ እያመጡ ሌላ ወሬ ማውራት በጣም የሚያሳፍርም በጣም ያስጠላል ማለት ነው። ቤተሰቦቻችን እና እናንተ ብትሆኑ ምን ትላላችሁ? ይሄ ማለት እናንተ ሀሳብ አስተያየት ስጡ ማለት ነው። በዚህ አሁን እነዚህ ሰዎች እንደገና በአዲስ አጀንዳ መምጣታቸው እኔ ተገቢ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው። ስለዚህ አጀንዳቸውን ቀይረው እነዚህ ሰዎች ለልጃቸው ፍትህ መጠየቅ አለባቸው ነው የምልህ እንደኔ እንደኔ። በተረፈ ይሄ ነው የምለው እውነት ለህፃኗ ፍትህ ፍትህ ጠይቁ። አሁንም ቢሆን ዝም አትበሉ አሽቃባጮች ማለት ነው። አንድ ሰሞን አሽቃበጣችሁ አሽቃበጣችሁ ይሄ ወፍ የለም። እነሱም ይኸው ፍትህ ከመጠየቅ በሌላ አጀንዳ መጥተዋል ማለት ነው ባልና ሚስቱ። ስለዚህ ይሄ ራሱ በጣም ያሳፍራል። እውነት ለመናገር እንደ ሰውኛ እኔ ተሰምቶኛል። አሁን አንቺ ምን አገባሽ ምናምን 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 ልትሉ ትችላላችሁ። ግን ይሄ ስህተት ነው። ምን አገባሽ ምናምን አትበሉ። እኔ ይመስለኝ መናገር መብቴ ነው። አለቀ ደቀቀ እና ይሄ ነው የምላችሁ። ስለዚህ በተረፈ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ወሬ አላብዛባችሁ። በነገራችን ላይ ለምን ቪዲዮ አታዩልኝም? ተው ቪዲዮ የለን ተው እናንተና ለመዳሞችን አስወጡልና እንሂድ ማለት ነው። አዎ ቪዲዮ ይውልን፣ ቪዲዮ አታዩልንም? ተው ቪዲዮ ይውልን። እኛ እኮ ሁሌ የምንገባ እኮ subscribe ስለምታደርጉን ነው እንጂ ለሌላ አይደለም። ይሄን ታውቃላችሁ። ከዛ ውጭ ግን ለእኛም ይቁጠርልን። 1 ብር 2 ብር መቁጠር እኮ ለእኛ ተስፋችን ነው አይደል እንዴ? ዶላር ነው በዛ ላይ። ስለዚህ እዩልን ቪዲዮ ማለቴ የምታዩት ሁሉ like አድርጉ ማለት ነው። ካያችሁት አሁን በጣም ብዙ ሰው ይታያል። አሁን ትናንት የለቀኩት ቪዲዮ ነበረ ወደ 400 ነው 300 ምናምን ሰው አይቶታል። ግን 10 like ራሱ የለውም። ለምን ለምን? ኧረ ተው በተንኮል አትሞሉ። እኛ ሀበሻዎች እንደዚህ ሲሆን አያምርብንም። እውነቴን ነው የምላችሁ። ስለዚህ እኛን አበረታቱን የመዳም ቅመሞችን። እኛ ቪዲዮ የምንሰራው live የምንሰራው በቃ ከመዳም ጋር ስንት ነገር ተዋሆነ ነው። ስለዚህ ለምን ችግራችሁ ምንድን ነው? እኛን የማታበረታቱን? ይሄ ነው ግራ ግብት ያደረጋችሁኝ እናንተ ሰዎች። ስለዚህ like አድርጉን። አይከፈልበትም አይደለም? አይከፈልበትም። ይኸው ጊዜ ስለሌለኝ ፀጉሬን እያበጠርኩ ምናምን ምናምን ነው ቪዲዮ ራሱ የምሰራው እናንተ ማለት ነው የተመታችሁ። ስለዚህ like አድርጉልን። በተረፈ እንዲሁም የምታበረታቱን ሰዎች ከልብ ነው ምስጋናችን። ሰላማችሁ ብዙ ትርፍርፍ ይበልልኝ በያላችሁበት የዓለም ዳርቻ። እንዲሁም ፈጣሪ ቤይሩትን እና ደግሞ እስራኤልን ሰላሟን ይመልሳት። ከዛ ባሻገር ኢትዮጵያም ጦርነት ነው በቃ ሁሉም ሀገር አሁን ዓለም ተነቃንቃለች እና ፈጣሪ ሰላሟን ያምጣልን። በቃ ይበለን ማለት ነው። እና ይሄን ይመስላል ማለት ነው ውድ ቤተሰቦቼ። እና ከመግቢያ ላይ ሳልነግራችሁ ማለት ነው በዚህ ቢጃማ ቪዲዮ ስለምሰራ ልብስ የለሽም እንዳትሉኝ ዋ እኔ ካላችሁኝ ይጣሏችኋል። እውነቴን ነው የምላችሁ comment ኣችሁን ጥት አድርጌ ማለት ነው። እና ይሄን እላችኋለሁ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ማሮቼ ፍቅሮቼ ትላችኋለች ሀቢባ ማሮቼ ፍቅሮቼ። ፀጉሬን አበጠርኩ እናንተ ጋር እያወራሁ ማለት ነው። እና ይሄ ነው ማለት ነው። እንግዲህ ዛሬ የመጣሁበት አጀንዳ በዚህ ተጠናቋል ማለት ነው። ለህፃናታችን ለህፃኗ ፍትህን ጠይቅ ማለት ነው። ፍትህ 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 ማለት ነው። እና ይህን ይመስላል። በተረፈ ማሮችዬ ሰላማችሁ ይብዛ። በሌላ ጊዜ እስከምንገናኝ ቪዲዮ ካያችሁልኝ ቪዲዮ እሰራለሁ፣ ካላያችሁልኝ ደግሞ አልሰራም። ሰምታችኋል፣ ሰምታችሁኛል። ጥሩ ናችሁ የሰማችሁኝ ይመስለኛል። ባለሳሳት ነው። ሰላማችሁ ይብዛ። ውይ ደቂቃ ሄደብኝ እናንተ። እኔ ደቂቃ እንዲበዛ አልፈልግም።